ሰላትን ለምን አትሰግድም ሲባል አይ አላህ ሽቶብኝ እኮ ነው ምን ላድርግ ይላል አንዳንድ ሰው። የሚሰራው አትክልት ተራ ከሆነ ግን 9 ሰዓት ተነስቶ ሊሄድ ይችላል። በማንኛውም ሰዓት በማንኛውም ሁኔታ ዶፍ እየወረደበትም ቢሆን ይንቀሳቀሳል። ምን ሲሆን? የዱንያ ነገር ሲሆን ማለት ነው። የአኺራ ጉዳይ በሚሆን ጊዜሳ እንዲህ አይነት احتጃጅ ውስጥ ይገባል። እብን ዑሰይሚን አንድ ኪታባቸው ላይ ምሳሌን ያመጣሉ። ለምሳሌ ወደ መንገድ ውስጥ ወደ መካ መሳፈር እንፈልጋለን አንተ፣ ይሄኛው መንገድ ሰላማዊ ነው እንደገና አጠር ያለ መንገድ ነው ተብለህ ብትባል፣ አይ ይሄኛው ግን በጣም ረዥም ነው ከዚህም ጋራ አውሬ ሊያጋጥምህ ይችላል ተብሎ ቢባል ማን ነው በዚህኛው በረዥሙና አውሬ በበዛበት መንገድ የሚሄደው? ማንም የሚሄድ የለም። ያለምንም ጥርጥር እያንዳንዱ ሰው በዚህ ነው የሚሄደው። የተጣበበውን ያህል ቢጣበብ ማለት እንደው ማለፊያ እንኳን ብታጣ ቀስ እያልክም ትሄዳለህ እንጂ በዚህኛው ነው የምትሄደው። የዱንያ ጉዳይ ላይ እንደዚህ አይነት ጥንቃቄ ውስጥ የሚገባ ሰው ለምንድን ነው የአኺራ ጉዳይ ላይ እንዲህ አይነት ጥንቃቄ ነው የማያደርገው? ይህ የሚያሳየው ምንድነው? ራሱ ሰውየው ችግር እንዳለበት። ሌላው ነገር እያንዳንዱ ሰው ضرورተን የሚሰራው ስራ አስገዳጅ እንደሌለበት ያውቀዋል። ይቆማል ያላስገዳጅ፣ ይቀመጣል ያላስገዳጅ፣ እዚህ ተሰብስበናል ያላስገዳጅ፣ እንበተናለን ያላስገዳጅ። አስገዳጅ እንደሌለ እያንዳንዱ ضرورተን ያውቀዋል። አስገዳጅ ባለ ጊዜም አስገዳጅ ተገኝቶ እንደሆነ የምንሰራው የምንናገረው እናውቃለን። አስገዳጅ ባለ ጊዜማ መስፈርቶቹ ይሟሉ እንጂ አላህ Subhanahu Wa Ta'ala አይጠይቀንም። አስገዳጅ ተገኝቶ ለምሳሌ ያህል አንድ ሰው የኩፍር ንግግርን ቢናገር የኩፍር ስራ ቢሰራ እኮ ተቀባይነት ማን ነው ተጠያቂነት የለውም አይደለም? ምክንያቱም ኢላ መን ኡክሪሀ ወቀልቡሁ ሙጥመኢኑን ቢልኢማን። ግን እዚህም ላይ የተለያዩ መስፈርቶች አሉ ዑለሞቻችን የሚጠቅሷቸው። ዝም ብሎ ተገዷል ሲባል በል ስለተባለ ብቻ አይደለም። የተለያዩ መስፈርቶች አሉ። ለምሳሌ አስገዳጁ ያንን ነገር የመፈጸም አቅም ያለው መሆን መቻል አለበት። የምትገደድበት ነገር አሁን በቅርቡ ሊፈጸም እየተዛተብህ መሆን መቻል አለበት። እነዚህና ሌሎች መስፈርቶችም ሊሟሉ ይገባቸዋል ነው። ወላሁ ተዓላ አለም። ወሰሊ ወሰሊሙ ዐላ ነቢይና ሙሐመድ።